الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ኢንሻአላህ ዛሬ አላህ ካለ በሆነ ርዕስ ላይ ሙሓደራ ማድረግ እፈልጋለሁ። አዲስ ደርሳችንን ከመጀመራችን በፊት አሁን ባለንበት ጉዳይ ዙሪያ ላይ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው ማለት ነው። وهو قواعد سلفية ونصائح توجيهية للخروج من فتنة الحزبية። ያ ምንድነው? ሰለፊያዊ ወይም ደግሞ የሰለፊያ መርሆች፣ ቀዋዒዶች፣ እንደዛው ደግሞ ምክሮች ለመውጣት ከሕዝብያ ፊትና።
من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون.
ሕዝብያ የሚባለው ከቁርአንና ከሐዲስ ውጪ ያሉትን ነገር የሚከተሉ ሰዎች ወይም ደግሞ ከመንሀጅ ሰለፊ ወጥቶ ሌላ መንሀጅ ሌላ መንገድ የሚከተሉ ሰዎች ማለት ነው። ከነዚህ ሰዎች ለመዳን የሚጠቅመን ቀዋዒዶች አሉ፣ መርሆች አሉ፣ ምክሮች አሉ። ይሄን አላህ ካለ እናያለን ማለት ነው። በዚህ ርዕስ ላይ ይሄ ማነብላችሁ وهي رسالة مختصرة لشيخنا الدكتور أحمد بن عمر بازمول حفظه الله تعالى شيخي ووالدي ሼኺ የሆኑት እሳቸው በዚህ ርዕስ ላይ ራሱን የቻለ ምን አላቸው? ኪታብ አላቸው። ከዛ ኪታብ ላይ ነው ማነሳላችሁ። وليس من كيسي يعني ከኔ አይደለም ማወጣላችሁ። የመጀመሪያው ቃዒዳ ይላሉ እሳቸው ሲነግሩን ከሕዝብያ ፊትና ለመዳን የሚጠቅመን ነገር ቢኖር القاعدة الأولى የመጀመሪያው هي الاعتصام بالكتاب والسنة على منهج السلف الصالح رضوان الله عليهم። የመጀመሪያው ቃዒዳ መርሆ ከዚህ ከሕዝብያ ለመውጣት የሚያግዘን ነገር الاعتصام بالكتاب والسنة ቁርአንና ሐዲስን አጥብቆ መያዝ፣ ቁርአንና ሐዲስን መከተል።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
على منهج السلف الصالح በሰለፎች አካሄድ በእነሱ አረዳድ ማለት ነው።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
والقاعدة الثانية ሁለተኛው ቃዒዳ መርሆ ደግሞ አሁን ቀደም اعتصام بالكتاب والسنة ብለናል። ቁርአንና ሐዲስን በሰለፎች መንገድ መረዳት ነው መያዝ ነው ብለናል። ሁለተኛ ነገር ማወቅ ያለብን ነገር ራሱ እርግጠኛ መሆን አለበት፣ ማመን አለበት። መጠራጠር ካንተ አይጠበቅም።
إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون.
القاعدة الثالثة ሶስተኛው መርሆ ደግሞ ከትላልቅ ዑለማዎች ጋር መሆን አለበት።
إنما يخشى الله من عباده العلماء.
እነዚህ ደግሞ ዑለማዎች ያልናቸው የሚታወቁ። አራተኛው ቃዒዳ መርሆ ደግሞ ማወቅ ያለብህ ነገር ስለ ዑለማዎች ሲጠቀስ እኔ ትላልቅ ዑለማዎች ያልናቸው ራሱ ከነሱ እንማረን ያልናቸው እነሱ ራሱ ይለያያሉ፣ ደረጃቸው ይለያያል። ሁሉም ዑለማ አንድ ላይ ይሁንልኝ ማለት አይችልም። ሁሉም በአንድ ሁኔታ ይናገር ማለት አይችልም። ይሄን ማወቅ አለብህ። አምስተኛው መርሆ ቃዒዳ ደግሞ አልኡልፋ ወልመሐባ መውደዱ፣ መቀራረቡ፣ መተዛዘኑ ለሰለፊዮች መውደድ አለበት። ወይ ሰለፊ የሚከተሉ ለምን እዛ ጋር ጎጃም ውስጥ አይኖርም? ለምን እዚህ ከፋ አፋር አይኖርም? ለምን ከፈለገ እዛ ደግሞ ደቡብ ውስጥ እልም ያለ ጫካ ኦሞ ውስጥ አይኖርም? እነሱ መውደድ አለበት።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
ስድስተኛው ደግሞ ቃዒዳ፣ ይሄ በጣም አስፈላጊ የሆነ ቃዒዳ ነው። ፊትና ሲመጣ ሁሉም ሰው ያ ፊትና ውስጥ ገብቶ ሲያጨማልቅ ታየዋል፣ ሲያወራ ታየዋል። ሁሉም ሰው ያ የዛኛው ፊትና ችግር ደግሞ ማንም ያውቀው ዑለሞች ብቻ ናቸው የሚያውቀው። ግን ፊትናው ካለፈ በኋላ ሁሉም ሰው ያውቀዋል። መጀመሪያ ዑለሞች ብቻ ነበር የሚያውቀው።
وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا.
ለዛ ጥንቃቄ አድርጎ ወንድሞቼ እና እህቶቼ። ሰባተኛው ቃዒዳ ይሄም በጣም ጥሩ የሆነና አንገብጋቢ የሆነ ዑለማዎችን የነሱን መከተል ቅድም ጠቅሻለሁ። ይሄ ግን እዚህ ጋር ሰፋ ይላል። ከቢድዓና ቢድዓን የሚከተሉ ሰዎች ስሜት የሚከተሉ ሰዎችን ከነሱ መራቅ አስፈላጊ። በዚህ ሁኔታ ላይ ከህዝብያ ትወጣል።
وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين.
ስምንተኛው ቃዒዳ ደግሞ ማወቅ አለብን ሁላችንም የሐቅ ሰው ያን ሐቅን የሚከተል የሚይዝ ሰው ትልቅ ማወቅ ያለብን ነገር ሐቅን የሚከተል ሰው ትልቅ ነው። ሱና የሚከተል ሰው በዛ መንገድ ላይ የሚጓዝ መንሀጅ ሰለፍ የሚጓዝ ሰው ትልቅ ነው ማለት እሱ ደግሞ በጥሩ ነገር ላይ ነው ያለው በአላህ ፍቃድ ማለት። ዘጠነኛው ቃዒዳ ደግሞ እሷም በጣም አስፈላጊ አንገብጋቢ ናት። ማወቅ አለብን ራስህን መተሳሰብ አለበት። ሰውየው ነፍሱ መተሳሰብ አለበት በሚናገረውም በሚሰራው። ለምን አንዳንድ ሸይጣን ሊያሳስትክ ይችላል። የግል ጉዳይ ችግር እያለብህ ያን ጉዳይ ደግሞ የዲን አድርገህ ሊያወራ ይችላል ሰውየው ሸይጣን ሳስቶት ማለት። ከዚያ እኮ ሁሌ ጥንቃቄ ላይ መሆን አለበት። ማን ስትናገር በማስረጃ መሆን አለበት። አስረኛው ቃዒዳ ደግሞ በጣም አስፈላጊ የሆነ ዒልምን መማር አለብን።
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
የመጨረሻውና 11ኛው ቃዒዳ ንግግራችን የምንዘጋበት ሼኹ እንዳለው ይሄ ቃዒዳ መጀመሪያ መሆን አለበት ይላሉ እሳቸው። አላ ወሂየ الإخلاص لله جل وعلا። የምንሰራው ነገር የምንማረው ነገር ሁሉ ነገር በኢኽላስ ለአላህ ብቻ አድርገህ ያን ነገር መማር አለብን።
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
قواعد سلفية ونصائح توجيهية للخروج من فتنة الحزبية. ያ ምንድነው? ሰለፊያዊ ወይም ደግሞ የሰለፊያ መርሆች ቀዋዒዶች፣ እንደዛ ደግሞ ምክሮች ለመውጣት ከሕዝብያ ፊትና። بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله على آله وصحبه أما بعد. نحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. الله ዛሬ አላህ ካለ በሆነ ርዕስ ላይ ሙሓደራ ማድረግ እፈልጋለሁ። አዲስ ደርሳችንን ከመጀመራችን በፊት ባለንበት ጉዳይ ዙሪያ ላይ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው ማለት ነው። هو قواعد سلفية ونصائح توجيهية للخروج من فتنة الحزبية. قواعد سلفية ونصائح توجيهية للخروج من فتنة الحزبية. ምንድነው? ሰለፊያዊ ወይም ደግሞ የሰለፊያ መርሆች ቀዋዒዶች፣ እንደዛ ደግሞ ምክሮች ለመውጣት ከሕዝብያ ፊትና። ሕዝብያ የሚባለው ከቁርአንና ከሐዲስ ውጪ ያሉትን ነገር የሚከተሉ ሰዎች ወይም ደግሞ ከመንሀጅ ሰለፊ ወጥቶ ሌላ መንሀጅን ሌላ መንገድ የሚከተሉ ሰዎች ማለት ነው። ኢዘን ከነዚህ ሰዎች ለመዳን የሚጠቅመን ቀዋዒዶች አሉ፣ መርሆች አሉ፣ ምክሮች አሉ። ይሄን አላህ ካለ እናያለን ማለት ነው። ኢዘን እነዚህ ነገሮችን እየጻፋችሁ እያዳመጣችሁ ትከታተላላችሁ ማለት ነው። ርዕስ ላይ ይሄ ማነብላችሁ وهي رسالة مختصرة لشيخنا الدكتور أحمد بن عمر بازمول حفظه الله تعالى شيخي ووالدي ሼኺ የሆኑት የእሳቸው በዚህ ርዕስ ላይ ራሱን የቻለ ምን አላቸው? ኪታብ አላቸው። ከዛ ኪታብ ላይ ነው መማነሳላችሁ وليس من كيسي يعني ከኔ አይደለም ማወጣላችሁ። መጀመሪያው ቃዒዳ ይላሉ እሳቸው ሲነግሩን ከሕዝብያ ፊትና ለመዳን የሚጠቅመን ነገር ቢኖር አልቃዒደቱ ልኡላ የመጀመሪያው ምክር ቀዋዒዶችን ሲጠቅሱ እሳቸው የተወሰኑ ወንድሞች ናቸው በዚህ ጉዳይ ላይ እንዲነግሯቸው ሲፈልጉ በዛው ይሄን ምክር የሰጧቸው ማለት። قال القاعدة الأولى هي الاعتصام بالكتاب والسنة على منهج السلف الصالح رضوان الله عليهم، وهذه القاعدة مشهورة ومعروفة وكثير ما يدندن حولها، ولكن للأسف من يطبقها ويعمل بها العمل الصالح والعمل الموافق لمعانيها هم قليل جدا. የመጀመሪያው ቃዒዳ መርሆ ከዚህ ከሕዝብያ ለመውጣት የሚያግዘን ነገር الاعتصام بالكتاب والسنة ቁርአንና ሐዲስን አጥብቆ መያዝ፣ ቁርአንና ሐዲስን መከተል على منهج السلف الصالح በሰለፎች አካሄድ በእነሱ አረዳድ ማለት ነው። ይሄ ደግሞ ይሄ መርሆ هذه القاعدة مشهور የታወቀና የሚታወቅ ነው። ግን በሷ ዙሪያ ላይ ብዙ ሰዎች ናቸው የሚያወሩት። በሷ ዙሪያ ላይ ብዙ ሰዎች ነው የሚያወሩት ማለት ነው። ነገር ግን ማውራቱ ብቻ ሳይሆን በጣም የሚያዛዝነው ነገር ቢኖር እሷን በተግባር የሚያሳይ ሰው ምንድነው በጣም ትንሽ ነው። ቁርአንና ሐዲስን እሱን አጥብቆ መያዝ እሱን መከተል የሚለው ላይ ብዙ ሰዎች ቁርአንና ሐዲስን ነው የምንከተለው፣ ቁርአንና ሐዲስ ነው ህይወታችን የምናደርገው ብሎ ያወራሉ። ግን በጣም የሚያዛዝነው ነገር ያን ነገር በተግባር የሚያሳዩን በጣም አናሶች ናቸው ማለት ነው። نعم اعتصام የሚያስፈልገው بالقرآن والسنة كما قال جل وعلا واعتصموا بحبل الله جميعا ولا تفرقوا ተሰባሰቡ አንድ ሁኑ بحبل الله በአላህ ገመድ ላይ። قيل حبل الله هو القرآن وقيل السنة كلهم ሰብስበን ትልቅ ማዕና የሚሰጥና የተለያየና የሚጋጭ ማዕና አይደለም። هذا من اختلاف التنوع وليس من اختلاف التضاد. إذن الاعتصام بالكتاب والسنة የመጀመሪያው ከሕዝብያ እንድትወጣ ያግዛሃል ማለት ነው። واعتصموا ተሰባሰቡ አንድ ሁኑ بحبل الله በአላህ ገመድ ላይ በቁርአንና በሐዲስ ማለት ነው። ቁርአንና ሐዲስና የሰለፎቹ መንገድ መከተል እሱ ምንድነው መንስኤ ነው ወይም ደግሞ ሰበብ ነው للነጃቲ ለመዳን ካለንበት መከራ ለመዳን ከፈለግን ቁርአንና ሐዲስ በሰለፎች መረዳት አለብን ማለት ነው። كما قال جل وعلا ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا. ومن يشاقق الرسول መልእክተኛ አልከተልም የሚል ሰው የእነሱን ትእዛዝን አላነሳም የሚል ሰው من بعد ما تبين له الهدى ትክክለኛው መንገድ ሐቅ መንገድ ለሱ ግልጽ ከሆነለት በኋላ ማለት ነው። ሱናን ያውቀዋል፣ መንሀጅ ሰለፊ ሐቅ እንደሆነ ያውቃል፣ ግን አልከተልም አልይዝም ያለ ሰው ወየተቢዕ የሚከተል ደግሞ غير سبيل المؤمنين ከአማኞች መንገድ ውጪ غير سبيل የተፈለገበት አይ غير طريق الصحابة ማለት የሰሃቦቹ መንገድ የሰለፎቹ መንገድ በመተው ሌላ መንገድ የሚከተል ሰው ንወሊሂ እናዞረዋለን ما ተወላ ወደ ዞረበት ወኑስሊሂ ጀሃነም የሱ መግቢያና መቀመጫው ደግሞ እሳት እናደርገዋለን ብሎ አላህ Subhanahu ይናገራል ማለት ነው። ለዛም በሌላ ቦታ ጌታችን አላህ Subhanahu ሲነግረን الاعتصام بالكتاب والسنة هو النجاة እንዳልነው ሌላ ቦታ አላህ Subhanahu ይላል فإن آمنوا بمثل ما آمنتم به። ይሄ ትእዛዝ ለረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ነው። እናንተ ሰሃቦች ሆይ فإن آمنوا የሚያምኑ ከሆነ ከእናንተ በኋላ የሚመጡ ሰዎች بمثل ما آمنتم به እናንተ ባመናችሁት መልክ ማለት فقد اهتدوا በእርግጥ ትክክለኛ መንገድ ተመርቷል። ከዛ ውጭ ወጣሉ ደግሞ ያለስ የማይሆን መከራ ውስጥ እንደሚገባ ነው ማለት። إذن የመጀመሪያው الاعتصام بالقرآن والسنة ነው ማለት ነው። وإنما وقعوا في الاختلاف والتفرق لأنهم لم يطبقونها التطبيق الصحيح። እነሱ እኮ የተለያዩት በመካከላቸው የተለያየ ችግር የመጣው اختላፍና افتراق የመጣው እኮ እነሱ ቁርአንና ሐዲስን በህይወታቸው ላይ በትክክል ስላልሰሩበት ነው። هي دعوة بمجرد اللسان ዝም ብሎ በምላስ ብቻ የሚናገሩ ነገር ሲሆን ቁርአንና ሐዲስ የምንከተለው ሺዓ ይመጣ ቁርአንና ሐዲስን ይላል፣ ኻሪጅ ይመጣና ቁርአንና ሐዲስን ይላል፣ ኢኽዋን ይመጣና ቁርአንና ሐዲስ ይላል፣ አሕባሽ ይመጣና ቁርአን ሐዲስ ይላል። ግን بأي فهم ወይም ደግሞ ሌሎችም ደግሞ ይመጣሉ እኛ መንሀጅ ሰለፊ ላይ ያለ ነው ይላሉ። ግን ስታያቸው በሌላ በአንዳንድ ነገር ላይ ከመንሀጅ ሰለፊ የራቁ ሰዎች ናቸው። ኢዘን ይህ በምላስ ብቻ የምናገረው ቁርአን ሐዲስ ብለን የምንለው ሳይሆን በተግባር ማሳየት ያለብን ነገር ነው ማለት ነው። والقاعدة الثانية ሁለተኛው ቃዒዳ መርሆ ደግሞ وهي مكملة للقاعدة الأولى የመጀመሪያውን የሚሞላ ነው የሚያያዝ ነው ማለት ነው። ያ ምንድነው? أن نعلم يقينا وأن نستيقن بإذن الله أن هذا هو سبيل النجاة وهذا هو سبيل الفلاح። አሁን ቀደም اعتصام بالكتاب والسنة ብለናል። ቁርአንና ሐዲስን በሰለፎች መንገድ መረዳት ነው መያዝ ነው ብለናል። ሁለተኛ ነገር ማወቅ ያለብን ነገር ራሱ እርግጠኛ መሆን አለበት፣ ማመን አለበት። መጠራጠር ካንተ አይጠበቅም። መጠራጠር የለብክም። እርግጠኛ መሆን አለብክ። ያ አኺ ትክክለኛ አማኝ እስከሆነ ድረስ ትክክለኛ መሆን አለበት። ምንን ይሄ የሰላምን የሚድኑ ሰዎች መንገዳቸው ይሄ ነው። ምንን ቁርአንና ሐዲስን በሰለፎች መንገድ የሚረዱት በዚህ መንገድ የተጓዙ ሰዎች ብቻ ናቸው። ለምን ሲባል አንዳንድ ሰዎች وهذا هو سبيل الفلاح وهذا هو سبيل الحق لأن بعض الناس إنما يزل عن منهج الصحيح وإنما ينحرف عن الحق لأنه يحدث عنده تشويش فتجده يقول هل هؤلاء على الحق وأنتم على الباطل؟ سبحان الله። አንዳንድ ሰዎች ከትክክለኛ መንገድ የሚወጡበት ሰበብና መንስኤው ምን ስለሚሉ ነው? ውስጣቸው ተሽዊሽ አለበት፣ መጠራጠር አለበት፣ የሆነ መጽናት ነገር የላቸውም። ምን ይላሉ? እነሱ ሐቅ ላይ ነው ያሉት፣ አከሌ ባጢል ላይ ነው ብሎ ይናገራል። ምን ማለት ነው? ለምሳሌ መንሀጅ ሰለፊ ይከተላሉ ስትናገር ይመጣና አከሌና ባጢል ላይ ናቸው ብሎ ይጠራጠራል። ሐቁን መንሀጅ ሰለፊ በትክክል ስላልተረዳ ማለት ነው። ከዛ ይላል አከሌ እኮ አከሌ የሚባል ሼክ ከእሳቸው ጋር አለ፣ አከሌ ሼክ ሙብተዲ ናቸው፣ አከሌ ሼክ እንዲህ ናቸው ብሎ ያወራል። አስለን እሱ መንሐጁን በትክክል አምኖበት ስላልተቀበለ ኢዘን ለዛ ነው መጀመሪያ ቃዒዳ የጠቀሰው الاعتصام بالكتاب والسنة بمنهج السلف الصالح ያልነው لابد يكون على اليقين እርግጠኛ መሆን አለበት። እልም ያለ በቃ ቁርጥ በሆነ በቃ ምንም ጥርጣሬ ባልገባበት በዛ ነገር ቁርአንና ሐዲስን መረዳት አለብን ማለት ነው። ቁርአንና ሐዲስን መረዳት አለብን። القاعدة الثالثة ሶስተኛው መርሆ ደግሞ ከሕዝብያ መንገድ ለመውጣት የሚያግዘን ነገር ቢኖር ያም ሼኹ እኔንም እናንተን መመክሮ ምክር ያሉት هي أن نكون مع العلماء الأكابر المعروفين بالدفاع عن الدعوة السلفية والذب عنها والذب عن حياضها وبالرد على أهل الأهواء والبدع. ሶስተኛው ደግሞ እሷ ሶስተኛው መርሆ ቃዒዳ أن نكون مع العلماء الكبار ከትላልቅ ዑለማዎች ጋር መሆን አለብን። እነዚህ ደግሞ ዑለማዎች ያልናቸው አልማዕሩፊን የሚታወቁ እዚህ ጋር ሲባል ኪባር ሲባል ትላልቅ ዑለማዎች ሲባል ወለይሰ አልከቢር ቢስን ፈቀጥ በእድሜ አይደለም እዚህ ጋር ያለው። ለዛ ሰዎች ሲናገሩ ሰውየው መንሐጅ ሐቅን ይዞ የሚከተል ከሆነ وهو الكبير وإن كان صغيرا في السن ሐቅን ቢከተልና ሐቅን ቢያስተምር ቢሆን እሱ ነው ትልቅ፣ እድሜው ራሱ ትንሽ ቢሆን። ሌላኛው ነገር ደግሞ ሌላኛው ሰውዬ በተቃራኒ ያለው እድሜው ትልቅ ሆኖ ባጢል ላይ ከሆነ ደግሞ እሱ ነው ትንሹ ሰውዬ የሚባለው የተዋረደው የሚባለው ማለት ነው። ይሄ ነገር መርሳት የለብን። እዚህ ጋር مع العلماء الكبار المعروفين ስንል በእድሜ ብቻ የገፋ እንዳታይ፣ በእድሜና ሰለፊ መንሀጅ የሚከተል ሁለቱን አንድ ላይ ከያዘ በጣም ደስ የሚል ነገር ነው።
ግን ደግሞ መንሀጅ ሰለፊ በትክክል አውቆ ወደ ሰለፊያ የሚጣራ ትንሽም እድሜው ትንሽም ራሱ ቢሆን ሐታ ጃሚዓ ባይገባም፣ ሐታ ስዑዲ ባይሄድም፣ ሐታ የመን ሄዶ እነ ሼክ ሙቅቢል ላይ ባይማርም፣ ሐታ ሱዳን ሄዶ ዩኒቨርሲቲ ባይማርም፣ ሐታ ገጠር ሄዶ ራሱ ባይማርም፣ ግን ባለበት ቦታ ለምን ኡሱሉ ሰላሳ ራሱ በትክክል ተምሮ እሱን ፈህም አድርጎ እሱን ተረድቶ በትክክል የሚያስተምር ከሆነ هذا هو الكبير፣ ይሄ ነው ትልቅ ሰው። ግን ዩኒቨርሲቲ ጃሚዓ ገብቶ እስከ ዶክትሬት ተሸክሞ ገጠር ላይ 20 30 ዓመት ተምሮ ነህውና ሰርፍን በላጋን ተምሮ ብዙ ትምህርት ተምሮ ግን ባጢል ላይ ካለ هذا هو الصغير፣ ይሄ ተዋረድና ትንሽ ሰው የሚባለው እንደዚህ አይነት ሰው ነው። ይሄ ነገር ማሰብና ማወቅ አለብን ማለት ነው። እነዚህ ዑለሞች ያልናቸው አልማዕሩፊን የሚታወቁ በምን ቢዲፋዒ አን ዳዕወት ሰለፊያ ከዳዕዋ ሰለፊያ የሚከላከሉ ሰዎች ናቸው እንጂ እንዳንዳንዱ ሰዎች አይደለም። አገሩ ላይ ይቀመጣል፣ ዑለማው ሱና ሲሰደብ፣ ዱዓ ሱና ሲሰደብ፣ መንሀጅ ሰለፊ ሲሰደብ፣ ሰሐቦች ሲሰደቡ፣ ነቢያዎች ሲሰደቡ لا يحصل له شيء፣ ምንም አይንቀሳቀስም። ولا شيء كأنه لم يحصل له شيء፣ ምንም እንዳልተከሰተ፣ ምንም እንዳልተፈጸመ፣ ምንም እንዳልመጣ። ግን ኡስታዙ ሲነካ፣ ሼኩ ሲነካ፣ የተነካው እኮ በባጢል አይደለም፣ በትክክል ተሳስቶ ነው። በትክክል መንሀጅ ሰለፊ ተቃርኖ ነው። ወይ ደግሞ መርከዙ ሲነካ ወይ መስጊዳችን ሲነካ ላኢላሃ ኢላላህ እቺን ምድር ወደ ላይ ይገለብጧታል፣ ሰማዩን ወደታች ያደርጓታል። ፌስቡክ እና ዋትስአፕን ያንጫጩታል። ያ አከሌ ኡስታዝ አከሌ ነካ፣ አንተ ክስ ትበልጣለህ፣ ኡስታዛችን ሼኻችን እንዳነካብን ያ ዘለቀቀኝ ምናምን ይላል። أين كنت لما الناس طعنوا في منهج السلف؟ የት ነበርክ አንተ? ዳዕዋ ሰለፊያ ላይ ጣዕን ሲያደርጉ፣ ሱና ላይ ሲቀልዱ፣ በህዝቡ ሲጫወቱ፣ ብዙ መከራ ሲያመጡ፣ ደም ሲያፈሱ፣ ሰዎች ሲደፈሩ፣ ሰው ከሀገር ሲወጣ የት ነበራችሁ? ይሄ ሁሉ ሲደረግ ምንም አይሰማቸውም። ምንም አላየንም እኛ። ግን ልክ ሰው ሲነካስ 24 ሰዓት በማይሞላ ሰዓት ውስጥ ሌላ ረድ ታገኛለህ ከራስ ዲፋዕ ሲያደርግ፣ ወይ ደግሞ ሳምንት ሳይሞላ ሌላ ረድ በድምጽ ሲያወጣ ታየዋለህ። የበለ ያን የሳሳተውን ነገር ደግሞ አስፍቶ ሲያወራ ታየዋለህ። መጀመሪያ አንድ ቃል ነበር ያወራው፣ ከዛ በኋላ ሌላ ሽብሃ ይጨማመርና የተፈለገው እንዲህ ነው እንዲህ ነው እንዲህ ነው የበለጠ ብሎ አክሌ ሼክ እኮ እንዲህ ብሏል ብሎ የብዙ ዑለማው ንግግር ይተውና አንድ ዑለማ ንግግር ይዞ በዛ ይንጠለጠላል። ይሄ ሁሉም ያዋጣ አይደለም። ኢዘን እነዛ ዑለማዎች ከዳዕዋ ሰለፊያ ዲፋዕ የሚያደርጉ ናቸው። እንደዛ ደግሞ አህል ቢድዓ ላይ ረድ የሚያደርጉ ናቸው። እነዚህ ዑለማዎችን አጥብቀህ ተከተላ የምንለው እኛ እነዚህ ዱዓቶችን አጥብቀህ ተከተላቸው የምንለው እንጂ የቢድዓ ሰዎች እንደፈለጉ ሲዘሉ ረድ አይደረግባቸው። በል በተቃራኒ ረድ የሚያደርገውን ወንድማችንን ረድ የሚያደርገው ዑለማዎቻችን ትላልቅ ዑለማዎችም እነሱ ራሳቸው ይላሉ ትላልቅ ዑለማዎች ለምን አትከተሉም ይላሉ። ጠይብ እንከተላለን ትላል። ግን ትልቅ ዓሊም ረድ ሲያደርግ ደግሞ አይ እሱ አልገባውም ዝም ብሎ በጭፍን የሚከተል ይለዋል። ሼክ ሐሰን ጋር አላህ ያሕፈዙሁ ከእሳቸው ጋር ብዙ ቀን ነበርኩኝ። አሁን ባለንበት ሁኔታ በጣም አውርቷል። እሺ ለምን እሳቸውን አልተከተሉም? الشيخ عبد الحميد ابن ياسين ለተመው ሐፊዘሁላህ ሼኺ ትልቅ ሼኻችን እሳቸው በዚህ ጉዳይ ሲናገሩ ለምን አልተከተሏቸው? في أي ميزان توزنون يا أخي? የትኛው ሚዛን እናንተ የምትመዝኑት? ለራስህ ሲሆን እንደፈለግ ታወራለህ፣ ሌላ ደግሞ ከሆነ ትቀንሳለህ ነው ጨዋታው። ኢዘን ብሎ ብሎ እነዛ ዑለማዎችን ለምን ሳራትን ትከተላላችሁ? ለምን የአባ ሙስሊምን ንግግር ተከትላችሁ ታዳምጣላችሁ? እያሏቸው ነው እየደወሉ በየጊዜው። ያ ሱብሃንአላህ ሐታ ዑለማ ማክበር ራሱ አያውቁም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢዘን ይሄ መንሀጅ ሰለፊ መሆን አለበት። ሶስተኛው የሆነ ቃዒዳ ወደ ዑለማዎች መመለስ አለብን፣ እነሱን መከተል አለብን፣ የሱና ዑለማዎች ማለት ነው። ከማ ቃለ ጀለ ወዐላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙ፣ የእውቀት ባለቤቶችን ጠይቁ እናንተ ማታውቁ ከሆነ ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ፣ ከባሮች ውስጥ በጣም አላህን የሚፈሩ ሰዎች ዑለማዎች ናቸው አላህ Subhanahu Wa Ta'ala። يقول النبي عليه الصلاة والسلام العلماء ورثة الأنبياء والأنبياء لم يورثوا دينار ولا درهما وإنما ورثوا العلم فمن أخذ أخذ بحظ وافر። ዑለማዎች የነቢያቶች ተኪ ቦታዎች ናቸው። እነሱ ዑለማዎች ነቢዮችን ተክቶ ነው የመጡት። ነቢዮች ደግሞ ሲሞቱ የተውት ነገር ወርቅና ብር አይደለም። የተውት ምንድነው? ዒልም ነው። ያን ዒልም እውቀት የያዘ ሰው ደግሞ ትልቅ የሆነ ነገር ይዟል ማለት ነው። ኢዘን እነዚህ ሰዎችን ትላልቅ የሱና ዑለሞችን ዱዓቶችን መከተል አለብን፣ ከነሱ ጋር መሆን አለብን ማለት ነው። ከነሱ ጋር መሆን አለብን ማለት ነው። ምሳሌ በዘመናችን ያሉ ትላልቅ ዑለሞች አሉ የሞቱትም እነ ሼክ ኢብኑ ባዝ፣ እነ ሼክ አልባኒ፣ እነ ሼክ ኢብኑ ዑሰይሚን፣ الشيخ عبد الرحمن السعدي، الشيخ محمد أمان الجامي، الشيخ أحمد بن يحيى النجمي، الشيخ زيد بن محمد المدخلي። እነዚህ ያለፉ ዑለሞች ናቸው ትላልቅ በቃ በዘመናችን ይገኛል የሚባሉት። አሁን ደግሞ በህይወት ያሉ ደግሞ ውጭ ሀገር ያሉት እነ الشيخ ربيع ابن هادي المدخلي السلفي، شيخنا الشيخ صالح ابن فوزان الفوزان بقية السلف، شيخنا الشيخ عبد العزيز بن عبد الله آل الشيخ مفتي العام المملكة። እነዚህ ዑለሞች መከተል ያስፈልጋል። شيخنا العلامة هيئة كبار العلماء الشيخ صالح اللحيدان حفظه الله تعالى። መካ ደግሞ እነ شيخنا الشيخ محمد بن علي ابن آدم الولوي الإثيوبي ثم مكوي، شيخنا الشيخ محمد الأستاذ دكتور محمد ابن عمر ابن سالم بازمول، شيخنا الشيخ أحمد ابن عمر بازمول። ብዙ ዑለሞች አሉ። መዲና ላይ ሼክ አብዱል ሙሕሲን አባድ አሉ። ልጃቸው ሼክ አብዱረዛቅ ብን አብዱል ሙሕሲን አልበድር አሉ። እነዚህ ትላልቅ ዑለሞች ሀገራችን ላይ ደግሞ ስንመለስ በግልጽ መንሀጅ ሰለፊ በማስተማር ዲፋዕ በማድረግ የሚታወቁ አሉ። ቅድም የጠቀስኩላችሁ እነማን ናቸው? الشيخ حسن ገላው አልባህርዳሪዩ አልጎጀሚዩ الሰለፊ አልሙሐዲስ አልፈቂህ አልነሕዊ። ከእነሱ ጋር የተቀመጠ ሰው መቼም አይጠብቅም። በቃ ዒልማቸው ሲያወሩ በፊቅህ ፊቅህ ሐነፊ እንደፈለጉ ያስተምሩካል። በሐዲስ ሙሐዲስ ናቸው እንደፈለጉ ያስተምሩካል። በነሕውና በሰርፍ ደግሞ ሐዲስ ወላ ሐረጅ ያ አኺ። بمنهج السلف ደግሞ ስለ ዐቂዳ ያ አላህ ሲያወሩ ራሱ እዛ ነው። ባህር ዳር ደግሞ አንድ ሼክ አሉ፣ እኛ ሼክ አሸይኽ መሐመድ አወል የሚባል አልወለዊ፣ ወለዊ ናቸው እሳቸው፣ አልወለዊ አልባህር ዳሪ። ከዛ በኋላ እሳቸው ደግሞ ፊቅህ ሻፊዒ የተማሩት የተወሰነ አንድ ጊዜ ቀርቼባቸዋለሁ። እሳቸው በዐቂዳ ላይ በመንሀጅ ሰለፊ ላይ ዲፋዕ በማድረግ በማስተማር ከ27 ዓመት በላይ የለፉበት ባህር ዳር ላይ ሆነው። ወደዚህ ደግሞ ደቡብ ደግሞ እንመለስ። ሼክ አብዱል ሐሚድ ኢብን ያሲን ለተመው ሐፊዘሁላሁ ተዓላ በለው እያሉ የሚናገሩት ማለት ነው። ንገርልኝ እያሉ የሚናገሩት ሐቁን ሲናገሩ ካያቸው አይታቸዋል። ማስረጃ ራሱ ይበዛባቸው ከዚህ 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 በቃ ያጥሯቸዋል። ብዙ ቀን ከእሳቸው ጋር ተቀምጫለሁ በቅርቡ በዚህ ቀናቶች ውስጥ ማለት ነው። እነዚህ ዑለሞችን መከተል የሚያስፈልግ ያ አኺ። ሌላ ዱዓቶችም አሉ፣ ብዙ ዑለሞች አሉ በየቦታው ማናቃቸው እኛ። ይሄ ግን እንደ ምሳሌ ነው። ግን ቢሸርጥ መሆን አለበት መንሀጅ ሰለፊ ላይ የሚኖር በዛ ዲፋዕ የሚያደርግ አህል ቢድዓ ረድ የሚያደርግ ነው እንጂ ዝም ብሎ ቤት ብቻ ሲገዛለት የሚያወራ ቤት ካልተገዛለት የሚያወራ ሰው መሆን የለበትም። እነዚህ ዑለሞች ስር መከተል ያስፈልጋል። ከነሱ ጋር መሆን አለብን ማለት ነው። ለዛ ነው ዐብዱላህ መስዑድ ምን ይላል? لا يزال الناس بخير ما أخذوا العلم عن أكابرهم وعن أمنائهم فإذا أخذوا من صغارهم وشرارهم هلكوا። ዐብዱላህ መስዑድ ይላል لا يزال الناس بخير ሰዎች ጥሩ ነገር ላይ ከመሆን አይጠፉም አይወገዱም። መቼ ما أخذوا العلم عن أكابرهم እውቀታቸውን ከትላልቅ ሰዎች ከወሰዱ ማለት ነው። وعن أمنائهم ከሚታመኑ ሰዎች ከወሰዱ። አሁን አካባቢ የሚባለው ቅድም ጠቅሻለሁ፣ በእድሜ ብቻ መሆን የለበትም። فإذا أخذوا من صغارهم ከነሱ በታች ካሉ ከህፃኖች ደግሞ ከትናንሽ የሚወዙ ከሆነ ወሽራሪም ከመጥፎ ሰዎች የሚወዙ ከሆነ ሀለኩ ጠፉ ይላል። ኢዘን ከነዚህ ከትላልቅ ዑለማዎች ጋር መሆን ያስፈልጋል፣ ከዚህ ከሕዝብያ እንድንወጣ ማለት ነው። ሌላኛው አልቃዒደቱ ራቢዓ አራተኛው ቃዒዳ መርሆ ደግሞ ወሂየ አነ العلماء الذين على الحق يتمايزون። ያለብህ ነገር ስለ ዑለማዎች ሲጠቀስ እኔ ትላልቅ ዑለማዎች ያልናቸው ራሱ ከነሱ እንማረን ያልናቸው እነሱ ራሱ ይለያያሉ፣ ደረጃቸው ይለያያል። ሁሉም ዑለማ አንድ ላይ ይሆንልህ ማለት አይችልም። በአንድ ሁኔታ ይናገር ማለት አይችልም። ይሄን ማወቅ አለብን። ይሄ ለምንድን ነው ይሄን ነጥብ ማወቅ የሚያስፈልግህ? ነገ ድንገት ሰለፊ ዓሊም ሆኖ ንግግር በሆነ ጉዳይ ላይ ስህተት ሊሳሳት ይችላል። ሌላ ዓሊም ደግሞ በዛ ጉዳይ ላይ እውነቱን ሊናገር ይችላል። አንተ ስለ ያን ሼክ የተሳሳተውን ነገር መከተል ሳይሆን ከዛኛው ጋር ከሐቅ ካለው ሰው ጋር መከተል እንዳለብህ ነው። ለምሳሌ አንድ ሰው ዓሊም ሆኖ በመንሀጅ ላይ በጣም ሊያውቅ ይችላል፣ ሰዎች ለይቶ ሊያውቅ ይችላል። ግን ሌላው ደግሞ መንሀጅ ሰለፊን ያውቃል፣ በትክክል መንሀጅ ሰለፊ ብትጠይቀው ይነግርሃል፣ ዳዕዋ ሰለፊያ ያውቃል። ግን ስለ ሰዎች ለይቶ ላያውቅ ይችላል። ይሄንም ከዚህ አኳያ መለየት አለብን ማለት ነው። ይሄ አራተኛው ምንድነው ቃዒዳ ነው ማለት ነው። እንደ ምሳሌነት የሚጠቀስ ለምሳሌ ያክል ካለፉት ጉዳዮች ውስጥ ለምሳሌ እነ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ በመጀመሪያ ህይወታቸው ላይ ጀማዓት ተብሊግ ላይ ሰና ያደርጉ ነበር፣ ያወድሷቸው ነበር፣ ጥሩ ናቸው ምናምን ብለው። ለምን? በደረሳቸው information ማለት ነው። አስራ ዑለማዎች ዝም ብሎ በጭፍን አይሄዱም፣ አይቶ ነው። ኢዘን እነሱ በደረሳቸው information በዛ ደረጃ በዛ ሰዓት ጀማዓት ተብሊግ ደህና ናቸው የሚል ነው የደረሳቸው፣ ያወድሷቸው ነበር። ግን ከዛ በኋላ የሚገርመው ግን በዛው ሰዓት አካባቢ እኮ ሼክ ሁመይድ ትወይጅሪ ረድ አድርጓል ጀማዓት ተብሊግ ላይ ምን የሚለው ኪታብ قول بليغ في تحذير من جماعة التبليغ የሚል ኪታብ። ግን ከተወሰነ ዓመት በኋላ ሼክ ኢብኑ ባዝ ትላልቅ ዑለማዎችን ወደ ህንድ ላኩ። ማንን ላኩ? አንደኛ ሼኹና ሼክ ረቢዕ ኢብን ሃዲ መድኸሊ ላኩ። ሁለተኛ ሼክ አብዱረዛቅ አልበድር ላኩ። ሁለቱም ዑለማዎች ላኳቸው ወዴት? ወደ ህንድ። ምን ሊያደርጉ? ስለ ጀማዓት ተብሊግ በደንብ አጥንቶ እንዲመጡላቸው ሄዱ፣ አጠኑ፣ ያሉ ነገር ሁሉ ነገሯቸው፣ ወቋቸው። ከዛ በኋላ ምን አደረጉ? ከነሱ ማስጠንቀቅ ጀመሩ ማለት ነው። ሹብሃ ያለበት ሙብተዲዕ፣ ችግር ያለበት ሙብተዲዕ የዱሮን የሼክ ኢብኑ ባዝ ንግግር ያመጣል ስለ ጀማዓት ተብሊግ ያወራው። መጨረሻ የተናገረው ነገር ደግሞ አይቀበልም። የሚገርመው ነገር ቁርአንና ሐዲስ ላይ እኮ ናሲኽና መንሱኽ የሚባል ነገር አለ። ናሲኽና መንሱኽ አለ። የትኛው የምትቀበለው? ናሲኽና መንሱኽ ከመጣ መንሱኽ የሆነ ተውና ናሲኽ ነው የምትቀበለው። ሰሒህ። ይህን ቁርአን እንዲህ እያደረግን የዑለሞች ንግግር ለምን እንደዛ አታደርግም ታዲያ? ይህን ከዚህ አኳያ ተማይዞ የተባሉ ይለያያሉ። በዚህ ሰዓት ላይ ሼክ ኢብኑ ባዝ ሰላት ያደርጉባቸው ትላልቅ ዑለማዎች ከሼክ ከጀማዓት ተብሊግ በጣም ሲያስጠነቅቁ ነበር። ኢዛ አንተ እንደዚህ ችግር ሲፈጠር ምንድን ያለው ከምን አኳያ ነው ዓሊም ነው? ሁለቱም ዑለማዎች ሁለት ዑለማዎች አሉ። ይሄም ሰለፊ ነው፣ ይሄም ሰለፊ ነው። ሁለቱም ሰለፊዎች ናቸው። ግን በሆነ ጉዳይ ላይ የተለያየ መልስ አላቸው። አንተ ማየት ያለበት ምኑን ነው? ማስረጃቸውን፣ ሁጃቸውን የምታየው ሁጃቸውን ታይና ሁጃው ጠንከር ያለው ማስረጃውን ይዘህ ትሄዳለህ እንጂ አይ በቃ ሼኼ ነው እሱ ካለ እሱ ብቻ እንቀበል ብለህ መድረቅ የለብክም ማለት ነው። القاعدة الخامسة አምስተኛው መርሆ ቃዒዳ ደግሞ الألفة والمحبة للسلفيين والمشايخ السلفيين علامة مهمة تميز الشخص صدقا وكذبا في مدى تمسكه بالمنهج السلفي. الألفة والمحبة መውደዱ፣ መቀራረቡ፣ መተዛዘኑ ለሰለፊዮች ሰለፊዎች መውደድ አለበት። ወይ ሰለፊ የሚከተሉ ለምን እዛ ጋር ጎጃም ውስጥ አይኖርም? ለምን እዚህ ከፋ አፋር አይኖርም? ለምን ከፈለገ እዛ ደግሞ ደቡብ ውስጥ እልም ያለ ጫካ ኦሞ ውስጥ አይኖርም? እነሱ መውደድ አለበት። ይሄ ደግሞ መውደዱ ዑለማዎችን ሰለፊዎችን መውደዱ ምልክት ነው። በትክክል ሰውየው መንሀጅ ሰለፊ ተከተል አልተከተለም የሚለው ይሄ በቀኝ የሚታወቅ ነው። كما قال السلف علامة أهل البدع الواقعة في أهل الأثر። የአህል ቢድዓ ምልክቶቻቸው የሱና ለሚከተሉ ሰዎችን ጣዕን ሲያደርጉ ነው። ይህን ሰለፊ ነኝ እያለ የሱና ዱዓዎች የሚሰድቡ ከሆነ የማይሆን ነገር የሚለጥፍባቸው ከሆነ ይሄ ያጠራጥራል። ነገሩ ችግር የለም። ከተወሰነ ዓመት በኋላ ይቆይ ደግሞ ይታወቃል መንሃጁ ማለት እንደዚህ አይነት። ኢዘን ይሄኛው በመካከላችን መዋደድ አለብን፣ መፈቃቀር አለብን፣ መከባበር አለብን። ሐታ አንድ ወንድምክ መንሃጅ ሰለፊ ላይ ካለ ውደደው። በእድሜ ካንተ በታች ቢሆንም፣ በብርም ካንተ በታች ቢሆንም፣ በትምህርት ካንተ በታች ቢሆን፣ በሁሉም ነገር ካንተ በታች መውደድ አለብን። ላቡደ ሚን አልኡልፈቲ ወልመሐበህ ሊሰለፊይን ማለት ነው። ይሄን ካደረግ ምን ትሆናለህ? ከሕዝብያ ትወጣለህ ማለት ነው። ቃዒደቱ ሳዲሰቱ ስድስተኛው ደግሞ ቃዒዳ፣ ይሄ በጣም አስፈላጊ የሆነ ቃዒዳ ነው። الفتن إذا أقبلت خاض فيها جميع الناس تحرصا ولم يعرفها إلا العلماء فإذا أدبرت عرفها جميع الناس لنتائجها السيئة. ፊትና ሲመጣ ሁሉም ሰው ያ ፊትና ውስጥ ገብቶ ሲያጨማልቅ ታየዋል፣ ሲያወራ ታየዋል። ሁሉም ሰው ያ የዛኛው ፊትና ችግርን ደግሞ ማንም ያውቀው ዑለሞች ብቻ ናቸው የሚያውቀው። ግን ፊትናው ካለፈ በኋላ ሁሉም ሰው ያውቀዋል። መጀመሪያ ዑለሞች ብቻ ነበር የሚያውቁት። ለዛ ጥንቃቄ አድርጉ ወንድሞቼ እና እህቶቼ፣ እኔ እነግራችኋለሁ። ሐታ አቡ ሙስሊም አልዓሩሲ ይሄኛው ተሳስቷል ተብሎ የሆነ መልስ ከመጣበት እናንተ ስለምትወዱት ወይም ደግሞ ስለምታከብሩት ወይም ደግሞ ሳች ስለሆነ ለምን ዑመር ላይ ይነገራል ያዝ ልቀቁኝ እንዳትሉ፣ ተረጋጉ። ስላንተ ኡስታዝ የሚናገረውን ሰው መጀመሪያ አቁመውና ምንድነው ያለው ነገር ሲያስረዳኝ በለው በማስረጃ። ነዓም አባ ሙስሊም በዚህ ጉዳይ ላይ ተሳስቷል፣ ማስረጃው ይሄ ነው ይሄ ነው፣ ቁርአንና ሐዲስን የሰለፎች መንገድ የዑለሞች መንገድ ተሳስተዋል፣ ወይም ደግሞ የዑለሞች ንግግር ይቃረናል ካለ ማስረጃ ካመጣለት ተቀበሉ ማስረጃው። ሐታ እኔ ላይ በራሱ ቢሆን ያመጣው ማስረጃ ደግሞ ማስረጃ አለ ስህተቱም ስህተት አይደለም ብሎ ደግሞ ካየክ አይ በቃ አባቴ ተነክቶብሃልክና ላሽበር ትለዋለህ እንጂ ፊትና ሲመጣ ዘለ እሷስ እንዳገባ ሐታ የምትወደው ኡስታዝም ራሱ ላ ተረጋጋ፣ መጀመሪያ ምንድነው ብለህ ጠይቅ። በተለይ ደግሞ በሁለት ሱና ላይ ያሉ ሰዎች መካከል ረድ ከተደራረገ ማለት ምንድነው የሚለው ነገር ተረጋግተህ ማየት አለብህ። አሁን ብዙ ጊዜ ችግር እየፈጠረ ያለውም እንደዚህ ነገር ስለሆነ ማለት ዑመር ከተሳሳተ ስህተቱ ደግሞ በፌስቡክ እና በዋትስአፕ ከተለቀቀ ረድ አድርግበት፣ ችግር የለበትም። እኔ ካጣውን ረድ አድርግበት፣ ተሳስቷል፣ ዑመር ሐሰን ተሳስቷል፣ ረድ አድርግበት። መቼ የኔ ስህተት ከተበተነ ግዴታ እኔ ገና መጀመሪያ ምከረኝና ከዛ በኋላ ወይ ነው በደብዳቤ ወይም ደግሞ በዋትስአፕ በፌስቡክ በኢሜል ላክልኝ አልልክም። እኔ እንደዚህ ነገር የለብኝም። የኔ ስህተት አለነን ከተለቀቀ ህዝቡ ላይ ከተለቀቀ ያ ነገር ስህተት ነው ብለህ ማስረጃ ካለክ ስህተቱ እንደ ስህተትነቱ ረድ አድርግበት፣ እንደ ስህተትነቱ። ይሄ هذا هو منهج السلفي። ግዴታ አይደለም መጀመሪያ እሱን ማናገር አለብኝ ለሱ መጻፍ አለብኝ፣ ይሄ ግዴታ አይደለም። ግን ካደረግከው ደግሞ ቀድመህ በውስጥ መስመር ወይም ደግሞ ካለክ ስልኩ ደውለለት እንዲህ የምትል ከሆነ ይሄ የሚወደድ ነው እንጂ ግዴታ አይደለም። ለይሰ ሸርጥ ነው፣ መስፈርትም አይደለም። ግልጽ ነው። ይህ መንሃጅ ሰለፊ እኛ የምንጓዝበት ነው። እኛ ብንሳሳትም ረድ ይደረግብናል፣ ችግር የለብንም። ኢዘን ፊትና ሲመጣ መቻከል የለብንም። ከዚህ ፊትና ደግሞ የምንወጣበት መድኃኒቱ ምንድነው? መረጋጋት፣ ነገሩን ተረጋግቶ በዕልም ማየት፣ ወደ ትላልቅ ዑለማዎች መመለስ ነው እንጂ በየፌስቡክና በየፌስቡክ ምናምን ገብተህ በየዋትስአፑ መረበሽ አይደለም። ተረጋግተህ ምንድነው ያለው ችግር፣ ከምን አኳያ ነው፣ ማስረጃው ምንድነው ብለህ ቀስ በተረጋግተህ መጠየቅ። አይ ደግሞ ያን ነገር መለየት ማትችል ከሆነ ችግሩን ግራ የሚገባህ ደግሞ ከሆነ በጣም የምታምነው ኡስታዝ ካለ፣ በጣም የምታምነው ዓሊም ካለ ትደውልለትና ይህ ጉዳይ ነው ምንድነው መልሱ፣ እኔ ምን ማድረግ አለብኝ ብለህ ትጠይቀዋለህ። እንደምክር ይነግርሃል፣ ያን ትቀበላለህ፣ ትሄዳለህ እንጂ ፊትና ውስጥ ዘለህ መግባት የለብክም አኺ ኢላ አለበለዚያ ህዝብያ ውስጥ ወድቀህ እና ያህልና አለበለዚያ ማለት ነው። ሰባተኛው ቃዒዳ ከህዝብያ የምንወጣበት ቃዒዳ ውስጥ ሰባተኛው፣ ይሄም በጣም ጥሩ የሆነና አንገብጋቢ የሆነ ነው። ዑለማዎችን የነሱን መከተል ቅድም ጠቅሻለሁ። ይሄ ግን እዚህ ጋር ሰፋ ይላል። ሌላኛው ደግሞ البعد عن البدع والأهواء፣ ከቢድዓና ቢድዓን የሚከተሉ ሰዎች ስሜት የሚከተሉ ሰዎችን ከነሱ መራቅ አስፈላጊ ነው። በዚህ ሁኔታ ላይ ከህዝብያ ትወጣለህ። አለበለዚያ ዑለማዎችን ከነሱ ጋር ሳትሆን የቢድዓ ሰዎች ደግሞ ከነሱ ጋር የምትደመር ከሆነ፣ ከነሱ ጋር ምግብ የምታፈጥር ከሆነ፣ ትልቅ አዳራሽ ራሱ ለመስጊድ ውስጥ ነው ከነሱ ከቢድዓ ሰዎች ጋር ቢድዓን በግልጽ እያስተማሩ የሚገኙ ሰዎች ከተወሰነም በፊት ራሱ ረድ እያደረክባቸው ሰዎች የሆኑ ሰዎች ዛሬ ሄደ ከነሱ ጋር የምትደመር ከሆነ ሼህ ሐሰን ጋላ ምን ይላሉ? መደመር የሚለው ነገር እኮ በመጀመሪያ ደረጃ መደመር የሚለው ራሱ የመስቀል ምልክት ነው ይላሉ። እንዴት የመስቀል ምልክት አብሮ ይሆናሉ ይላሉ። አንድ መደመር ደግሞ እሱ በአረበኛ ያኒ ያ ነገር መጥፋት ማለት ነው። ተደመረ ያ ነገር መጥፋት ማለት ነው። ከተደመርክ በባጢል ላይ ምን ትሆናለህ? ትጠፋለህ ማለት ነው። ኢዘን ከነዚህ ዑለማዎች ጋር መሆን አስፈላጊ ነው። ከቢድዓ ሰዎችና ቢድዓን ከሚሰሩ ሰዎችም መራቅ አስፈላጊ ነው። ጥንቃቄ ዲንክ ነው። ዲንክን ደግሞ ቀስ ብለህ ተረጋግተህ መከተል ስላለብህ ነው ማለት ነው። القاعدة الثامنة ስምንተኛው ቃዒዳ ደግሞ وهي أن نعلم جميعا أن صاحب الحق ቅድም የጠቀስነው ነው ማወቅ አለብን ሁላችንም أن صاحب الحق የሐቅ ሰው المتمسك به ያን ሐቅን የሚከተል የሚይዝ ሰው كبير ትልቅ ነው። وأن صاحب السنة المتمسك بها سائر على المنهج السلفي هو كبير بالحق الذي يسير عليه وهو على خير عظيم بإذن الله። ማወቅ ያለብን ነገር ሐቅን የሚከተል ሰው ትልቅ ነው። ሱና የሚከተል ሰው በዛ መንገድ ላይ የሚጓዝ መንሀጅ ሰለፍ የሚጓዝ ሰው ትልቅ ነው ማለት ነው። እሱ ደግሞ በጥሩ ነገር ላይ ነው ያለው በአላህ ፍቃድ ማለት ነው። ከዛ ምን وأن من خالف الحق وعاند وأصر على باطله فهو صغير وإن كثر علمه። وأن من خالف الحق ሐቅን ደግሞ የተቃረነ ሰው وأصر على باطله የሱ ባጢል ውሸት ላይ ደግሞ እዛው ላይ የጸና የቆየ ድርቅ ያለ ማለት ነው። መሳሳቱን ያምንበታል። መንሀጅ ሰለፊ እንደተቃወመ ያውቅበታል። ግን ብሎ ብሎ ደግሞ በዛ ጉዳይ ተመልሶ የሚያወራ ከሆነ ሐቅ ይፈልግ ኖሮ إن كان فعلا እሱ መንሀጅ ሰለፊ የሚከተል ከሆነ ማንም ሰው ረድ ቢያደርግበት አው ጀዛከላህ ኸይር ብሎ መቀበል አለበት። ግን ሌላ ድምጽ መልቀቅ የለበት። ኢዘን ምን ይላሉ? وأن من خالف الحق وعاند በዛ የደረቀ ማለት ነው ባጢል ላይ فهو صغير እሱ ትንሽ ነው። وإن كثر علمه የሱ እውቀት ራስ ቢበዛ فيؤخذ من الأول ከመጀመሪያው ቅድም የጠቀስነው ሐቅ የሚከተል ትልቅ ነው ያልነው ከሱ እውቀት ይወሰዳል። ولا يؤخذ من الثاني ከሁለተኛው ደግሞ አይወሰድም ባጢል ላይ የሆነ ሰው። فيؤخذ ممن كان على الحق ولا يؤخذ ممن انحرف عن الحق። ሐቅ ላይ ካለው ሰው እውቀት ይወሰዳል። ከሐቅ ደግሞ ዞር ያለው ደግሞ ከሱ እውቀት አይወሰድም ማለት። القاعدة التاسعة ዘጠነኛው ቃዒዳ ደግሞ وهي مهمة እሷም በጣም አስፈላጊ አንገብጋቢ ናት። وهي أن يحاسب المرء نفسه في أقواله وأفعاله። ለምን? فأحيانا يأتي الشيطان الواحد منا ويجعله يخوض في أمر يتكلم فيه فيتكلم في أشخاص أو في بعض إخوانه انتقاما لأمور شخصية بينه። ማወቅ አለብን። ራስህን መተሳሰብ አለበት። ሰውየው ነፍሱ መተሳሰብ አለበት በሚናገረውም በሚሰራው። ለምን አንዳንድ ሸይጣን ሊያሳስትክ ይችላል። የግል ጉዳይ ችግር እያለብህ ያን ጉዳይ ደግሞ የዲን አድርገህ ሊያወራ ይችላል ሰውየው ሸይጣን ሳስቶት ማለት። ከዚያ እኮ ሁሌ ሁሌ ጥንቃቄ ላይ መሆን አለበት። ማንም ሰው ስትናገር በማስረጃ መሆን አለበት። ራስህም ራሱ ረድ ማድረግ አለበት። ከተሳሳትክ ማለት ተመልሻለሁ ብትል ከሆነ خلاص አለቀ። ኢዘን እንደዚህ አይነት በተለይ ዳዕዋ የሚያደርግ ሰው ጥንቃቄ ማድረግ አለበት። አዳዒ ኢለላህ ወደ አላህ የሚጣራ ሰው መንሀጅ ሰለፍ ያስተምራል የሚል ሰው ጥንቃቄ ማድረግ አለበት። ለምን አንዳንድ ሸይጣን አሳስቶ የበለጠ የሚያሆን ነገር ውስጥ ሊከተው ይችላልና ራሱ መተሳሰብ አለበት ማለት። ይሄም በጣም ጥንቃቄ የሚፈልግ ነው ማለት ነው። የአስረኛው ቃዒዳ ደግሞ በጣም አስፈላጊ የሆነ ዒልምን መማር አለብን። ከሕዝብያ መውጣት ከፈለክ፣ ከቢድዓ መራቅ ከፈለክ ፈዓለይከ ቢልዕልም፣ ዒልም መማር አለብህ። ኪታብ መቅራት አለብህ። ኪታብ ማንበብ አለብህ። ከአቂዳ ኪታቦችን ብዙ መጽሐፎችን መማርም አለብህ ማለት ነው። ዘጠነኛው አስረኛው ታሲዓ ብያለሁ። ይሄ አስረኛው ነው። ዘጠነኛው አስረኛው ዘጠነኛው ያልኩት እኮ እንትን ነው፣ ራሱ መተሳሰብ በስራውም በሚናገረውም በሚሰራው። አስረኛው ደግሞ እውቀት መማር አለብን። ብዙ ጊዜ በሸባቦች በወጣቶች መካከል የሚከሰተው ችግር ከምን የተነሳ ነው? እውቀት ከማነስ የተነሳ ነው። እኛ በምንችለው ሁሉ እውቀት መማር አለብን ማለት ነው። እውቀትን መማር አለብን ማለት ነው። የመጨረሻውና 11ኛው ቃዒዳ ንግግራችን የምንዘጋበት ሼኹ እንዳለው ይሄ ቃዒዳ መጀመሪያ መሆን አለበት ይላሉ እሳቸው። አላ ወሂየ الإخلاص لله جل وعلا። የምንሰራውን ነገር የምንማረው ነገር ሁሉ ነገር በኢኽላስ ለአላህ ብቻ አድርገን ያን ነገር መማር አለብን። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌ ዱዓ በተለይ ሌሊት ሲሰግዱ ዱዓ የሚያደርጉታል። اللهم رب جبريل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما اختلفوا فيه اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። ይህ የመጨረሻው ዱዓ ኢኽላስ ማብዛት አለብህ ማለት። ይህም በእነዚህና በሌሎቹም ከሕዝብያ የምትወጣበት ምንድነው ቀዋዒዶች መርሆች ናቸው ማለት ነው። ይህን የዛሬ ሙሐደራችን ይሄ ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ሱና ላይ ጸንቶ በዛ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ከቢድዓ ርቀን ከኹራፋት ርቀን ሱና ላይ ቆይተን ተውሂድ ይዘን የምንሞት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.